በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ጻድቁ ዮሴፍ። ዮሴፍ ማለት ምን ማለት ነው? ዮሴፍ ማለት ይድገመኝ ይጨምርልኝ ማለት ነው። በመጽሐፍ ቅዱስ ውስጥ አምስት ዮሴፎች አሉ። ለዛሬ ግን የምንመለከተው አረጋዊ ጻድቁ ዮሴፍን ነው። ጻድቅ ማለት እውነተኛ፣ ለእውነት የቆመ ቅዱስ፣ በመልካም ስራው የተመሰከረለት፣ ከክፉ ስራ ሁሉ የተለየ እንዲሁም ደግ ንጹሕ ሰው ማለት ነው። አረጋዊው ቅዱስ ዮሴፍ አባቱ ያዕቆብ እናቱ ይሁዲያን ይባላሉ። የተወለደው በእስራኤል አገር በቤተልሔም አውራጃ ገሊላ ናዝሪት ነው። ይህች ቤተልሔም ነቢያት ትንቢት የተናገሩላት፣ የውሃ ምንጭ የበዛባት፣ ተራራማ፣ በወቅቱ የንግድ ከተማ የነበረች ናት። ሕዝቦቿን በመማር አይሁድም ተምረው በሕገ ኦሪት የታነጹባት ነበረች። ጻድቁ ዮሴፍም በዘመኑ የነበረውን የኦሪት መጽሐፍን የተማረባት ሲሆን እንደ ኦሪት ስርዓት ካደገ በኋላ ሚስትን አግብቶ ያዕቆብን፣ ስምዖንን፣ ዮሳን፣ ይሁዳንና ሌሎችንም ሶስት ሴት ልጆችን ወለደ። ልጆቹም ለእርሱ የሚታዘዙ ሆነው አደጉ። በኋላም ሶስት ልጆችም የጌታችን ሐዋርያት ሆኑ። ቅዱስ ዮሴፍም ስራው ጠራቢ ነበረ። ይህም ማለት ለእርሻ አገልግሎት በበሬ ለሚታረሱ የሚያስፈልጉትን ሞፈርና ቀንበር የሚሰራ ነበረ። በዚህ መልኩ ቤተሰቡን እየረዳ ሲኖር በ52 ዓመቱ ሚስቱ ከዚህ ዓለም በሞት ተለየችው። አረጋዊው ቅዱስ ዮሴፍ 92 ዓመት ሲሆነው ዘመዱ የሆነችው ቅድስት ድንግል ማርያም በስለት ቤተ መቅደስ ትኖር ነበረ። በምትኖርበትም ጊዜ መላእክት ሰማያዊ ህብስትን፣ ሰማያዊ መጠጥን ይመግቧት ነበረ። ድንግል ማርያምም 15 ዓመት ሲሆናት አይሁድ በተንኮል ከቤተ መቅደስ ትውጣ ብለው ለካህኑ ዘካርያስ ነገሩት። ካህኑ ዘካርያስም ሲጸልይ መልአኩ ተገልጾለት እንዲህ አለው፣ ሚስቶቻቸው የሞቱባቸውን የአረጋውያንን በትር ሰብስበ ስማቸውን ጻፍበት። ከዚያም በኋላ ጸልይበት። ጸሎት ካደረክም በኋላ በበትሩ ላይ ምልክት ታያለህ። አረጋዊው ድንግል ማርያምን ጠባቂ ሆኖ ይወስደዋል አለው። ካህኑ ዘካርያስም መልአኩ እንደነገረው ደውልን ደውሎ በእስራኤል ሁሉ ካስነገረ በኋላ በሀገር ያሉ ሽማግሌዎች በሙሉ በትራቸው ላይ ስማቸውን እየጻፉ ለካህኑ ዘካርያስ ሰጡት። ቅዱስ ዮሴፍም ይህንን በሰማ ጊዜ በትሩን ይዞ ከናዝሬት ተነስቶ ወደ ኢየሩሳሌም መጣ። በበትሩ ላይም ስሙን ጽፎ ለካህኑ ዘካርያስ ሰጠው። የተሰበሰበው በትሮችም ቁጥራቸው 1985 ሆኑ። ካህኑ ዘካርያስም እነዚህን በትሮች ወደ ቤተ መቅደስ አስገብቶ ጸሎትን ማድረግ ጀመረ። ጸሎቱን ሲጨርስም በትሮቹን ወደ ውጭ አውጥቶ እያንዳንዳቸውን እየጠራ በትራቸውን መስጠት ጀመረ። ከነዚህ በትር ውስጥ ግን መልኳ የተዋበች የቅዱስ ዮሴፍ በትር ብቻ ነበረች። የቅዱስ ዮሴፍን በትር በአንድ ቀን አብባ የበለስን ፍሬ አፍርታ ተገኘች። ዮሴፍ ሆይ ማርያምን ትጠብቃለህ የሚልም ጽሑፍ ነበረው። ቅዱስ ዮሴፍም ደግሞ በበትሩ በማበቡ እመቤታችንን ለመጠበቅ የተመረጠ ነው። ቅዱስ ዮሴፍም በትሩ ካህኑ ዘካርያስ ሲቀበለው ነጭ እርግብ መታ በራሱ ላይ አረፈች። ዕጣን በሚወጣበት ጊዜ ለቅዱስ ዮሴፍ ወጣለት። ስለተደረገው መልካምና ተአምር ካህኑ ዘካርያስና ሕዝቡም ሁሉ አደነቁ። ወዲያውኑ ካህኑ ዘካርያስ ቅዱስ ዮሴፍን ድንግልን ወደ ቤትህ ውሰዳት፣ ጠብቃት ዘንድ ዕጣ ወጥቶልሃል። እግዚአብሔር አንተን ከዚህ ሁሉ ሰው መርጦሃል፣ የቅድስት ድንግል ጠባቂ አድርጎሃል። ወስደህ በቤትህ አኑራት። ልጄ አረጋዊ ቅዱስ ዮሴፍ ቅድስት ድንግል ማርያምን ለመጠበቅ የተመረጥከው በእነዚህ ሶስቶቹ ምልክቶች ናቸው። ልጄ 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 ዮሴፍ እመቤታችንን በአደራ መልኩ ሰጥቼሃለሁ አለው። ቅዱስ ዮሴፍም የምሕረት የሰላም የፍቅር እናትን ይዞ ወደ ቤቱ ገባ። እመቤታችንን ለመጠበቅ ከተመረጠ በኋላም ከእመቤታችን ጋራ ከቅድስት ሶሎሜ ጋራ በመሆን ጌታችንን ይዘው በምድረ ግብፅም በተሰደዱበት ጊዜ ከስደትም ከተመለሱ በኋላ ቅዱስ ዮሴፍ ጌታችን መድኃኒታችን ኢየሱስ ክርስቶስ ከእናቱን ከቅድስት ድንግል ማርያም ጋራ እየተንከባከበ ምድራዊ አባት ሆኖ አሳደገው። ጌታችን 22 ዓመት በዚህ ምድር ሲቆይ ቅዱስ ዮሴፍ 114 ዓመት ሲሆነው አረጋዊው ጻድቁ ዮሴፍም ከዚህ ዓለም ድካም አረፈ። ጌታችንም ገነዘው። ጻድቁ ዮሴፍም ሐምሌ 26 ቀን የእረፍት በዓሉ ሲሆን በዚህም ዕለት መላእክት ለታማኝነቱ የክብርን አክሊልን አቀናጅተውታል። የቅዱስ ዮሴፍ በዓል በዓመት ሁለት ጊዜ እናከብራለን። እሱም ግንቦት 24 ወደ ግብጽ የገባበት እንዲሁም ሐምሌ 26 የእረፍት ቀኑ ነው። የጻድቅ ሞት በእግዚአብሔር ፊት የከበረ ነው ይል የለ ቅዱስ ዳዊት እንደተናገረው በመዝሙር 115 ቁጥር 6 ላይ። የአረጋዊው የቅዱስ ዮሴፍ በረከት ረድኤት ከሁላችንም ጋራ ይሁን።
እጅግ የበዛ ነው የጻድቃን ክብራቸው፣ ከፈጣሪያቸው ዘንድ የተለገሳቸው፣ እርሱን ለማገልገል ጸንተው ስለኖሩ በፈጣሪያቸው ፊት እነሆ ከበሩ።
ስለ መዝሙሩ ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። የጻድቁ ዮሴፍ በረከት ከሁላችንም ጋራ ይሁን፣ አሜን።